በዓለም ለ30ኛ ጊዜ በኢትዮጵያ ደግሞ ለ29ኛ ጊዜ የአረጋውያን ቀን በተለያዩ መርሃ ግብሮች እየተከበረ ይገኛል። የዘንድሮ የአረጋውያን ቀን ሲከበር በተለይም ለኮቪድ-19 ተጋላጭ የሆኑ አረጋውያንን መከላከል ላይ ትኩረት ተደርጓል። በኢትዮጵያ ከ5 ሚሊዮን በላይ አረጋውያን እንዳሉ ቢነገርም አብዛኛዎቹ አረጋውያን ለኢኮኖሚና ማህበራዊ ችግሮች የተጋለጡ እንደሆኑ መረጃዎች ያመላክታሉ። ውስን ቁጥር ላላቸው አረጋውያን በበጎ ፈቃደኞችና በመንግስት ድጋፍ ቢደረግላቸውም ለበርካታ ችግር የተጋለጡ አረጋውያን ግን በየቦታው ይገኛሉ። መንግስት በተለይም ከቅርብ ጊዜ ወዲህ አረጋውያንን ለማገዝ የተለያዩ ስራዎች እየሰራ ቢሆንም ብዙ ያልተሟሉ መሰረታዊ ነገሮች እንዳሉ የኢትዮጵያ ጡረተኞች ብሔራዊ ማህበር ይገልጻል። ማህበሩ በአረጋውያን ላይ መሰረተ ሰፊ ችግሮች በመኖራቸው ትኩረት ሊሰጣቸው ይገባል ብለዋል።
የአረጋውያን ፖሊሲ አለመኖሩ፣ ለአረጋውያን ተብሎ የወጡ ሕጎች ተፈጻሚ አለመሆናቸው፣ ለአረጋውያን በቂ ገቢ አለመኖር፣ ሁሉም አረጋውያን በጡረታ አለመካተታቸው ይህንን ዘርፈ ብዙ የአረጋውያን ችግር አባብሶታል። በልማት ውስጥም ትርጉም ባለው ደረጃ የመሳተፍና የመጠቀም መብታቸው ይበልጥ እንዲረጋገጥ በአክብሮት ጠይቃለሁ።
የሰራተኛና ማህበራዊ ጉዳይ ሚኒስቴር ለችግሩ ተጋላጭ የሆኑ አረጋውያንን መደገፍ የሁሉም ዜጋ ኃላፊነት እንደሆነ ይገልጻል። እርዳታ የሚሹ አረጋውያንን ለመደገፍ እየተሰራ ነው ብሏል።
የአረጋውያንን መብትና ጥቅም፣ ማህበራዊ ደህንነትና ክብር ይበልጥ እየተረጋገጡ የመሄድ የፖለቲካ ቁርጠኝነት በመንግስት በኩል መኖሩን የክብረ በዓሉ ላይ ለማረጋገጥ እፈልጋለሁ።
በያዝነው ዓመት በአዲስ አበባ የአረጋውያን ማዕከል ከመገንባት ባሻገር ዘላቂ መፍትሄ እንዲያገኙ የድጋፍ ማሰባሰብ ሂደቶች እየተከናወኑ ይገኛሉ ነው የተባለው።
እነዚህ ተጋላጭ የሆኑ የህብረተሰብ ክፍል ምን ደረጃ ላይ ደርሷል ተብሎ እዛ ይገመግማል። ያለ ስራ አካል የሚወቀስበት፣ የስራ አካል ደግሞ የሚሸለምበት፣ acknowledge የሚደረግበት ያ ማመቻቸት ነው። ይሄ እንግዲህ በሶስተኛ ደረጃ ለቀጣይነት እንትን እናደርጋለን። ይሄ ደግሞ የምናቋቁመው ፈንድም ቢሆን የምናቋቁመው council ም ቢሆን በብሔራዊ ደረጃ ብቻ አይደለም፣ በክልሎችም ደረጃ ይቋቁማል፣ እስከ ወረዳ ደረጃ ይቀጥላል ማለት ነው።
በአማራ ክልል አረጋውያንን ለመደገፍ የተለያዩ ስራዎች እየተሰሩ መሆናቸውን የክልሉ የሰራተኛና ማህበራዊ ጉዳይ ኃላፊ አመላክተዋል። በክልሉ አረጋውያንን ሊያቋቁም የሚችል የድጋፍ ስራዎች እየተከናወኑ ናቸው ብሏል።
ባህር ዳር ከተማ የክልሉ ዋና ከተማ ያለውን የአረጋውያን የገቢ ማስገኛ ህንጻ እንደ ተሞክሮ በመውሰድ በሁሉም የዞን ከተሞቻችን ቢያንስ አንዳንድ የአረጋውያን ገቢ ማስገኛ ህንጻ እንዲጀመር እንቅስቃሴ ተጀምሮ ቆይቷል። ከተጀመረ ነገር ግን መሀል ላይ መቀዛቀዝ ነበር። ምክንያቱም ይሄ በዋናነት የሚሰራው በማህበረሰብ ተዋጽኦ ነው። ስለዚህ አሁን 9 የሚሆኑ የዞን መስተዳድሮች ቦታ ሰጥተዋል ለአረጋውያን፣ ሀብትም ያሰባሰቡ አሉ።
ህብረተሰቡ አረጋውያን ራሳቸውን ከኮቪድ-19 እንዲጠብቁ ግብአቶችን ድጋፍ እንዲያደርጉና እንዲያግዙ የሰራተኛና ማህበራዊ ጉዳይ ሚኒስቴር ጥሪ አቅርበዋል።